እንግዲህ በሶስተኛ ደረጃ የምናየው የተረጋጋ አትራፊነት ያሉባቸው የንግድ ዘርፎች ናቸው። ትናንትም ብለነዋል በክፍል 1 ላይ። እነዚህ እንግዲህ የታወቁ ናቸው፣ ማለት የተለፋባቸው ናቸው። በአንድ ሌሊት አልመጡም። Overnight የተሰሩ ስራዎች አይደሉም። በጣም አልፊዎች ናቸው እና ምናልባት እንዳልኳቸው የመንግስት የትኩረት አቅጣጫም ናቸው። የፖሊሲ ትኩረት አቅጣጫም ናቸው። የፖሊሲ ማክሮ ኢኮኖሚው ትኩረት አቅጣጫም ሊሆኑ ይችላሉ እና እነዚህ ነገሮች መከተሉ በጣም ጥሩ ነው። ማለት በጣም ጥሩ አትራፊ ይሆናሉ። በጣም ያለፋሉ፣ ግን በቃ ቋሚ የሆነ ገቢ እየሰጡ ናቸው፣ ትርፍ እየሰጡ ናቸው። ለምሳሌ እንደ real estate፣ የግል ትምህርት ቤት አይነት ነገሮችን ብለናል እና እነዚህ maturity industries እንላቸዋለን። እንዲህ መሰል ዘርፎች ግን በጣም እነዚህ ውስጥ መግባትም በጣም አይመከርም። በነገራችን ላይ አንደኛ ትላልቆች ድርጅቶች ናቸው፣ ትላልቅ ባለቤቶች ናቸው። ከእነሱ ጋር ሄዶ መታገል፣ ከእነሱ ጋር መወዳደር አቅም ያስፈልጋል፣ ትልቅ ካፒታል ይፈልጋል። ሁለተኛ ደግሞ በካፒታሉ ልክ አይደለም። በነገራችን ላይ ትርፍ እየሰጡ ያሉት እንደ ካፒታሉ ስታዩት ትርፉ በካፒታሉ ልክ አይደለም። ብዙ managing ይፈልጋሉ እና እነዚህም ብዙ አይመከሩም። አራተኛ ላይ የምናያቸው ነገሮች ትርፋማነታቸው እየቀነሰ የመጡ፣ just እንደ ተወለዱ፣ አደጉ፣ ምናምን ኖሩ፣ ከዛ ሞቱ አይነት፣ just እንደ ሰው አይነት life cycle ይመስላል። እነዚህ declining industries የሚባሉ ናቸው። ለምሳሌ ዘመን የሚጥላቸው፣ ቴክኖሎጂ የሚጥላቸው፣ ጊዜ የሚጥላቸው አይነት እንትኖች አሉ እና ያረጁ እነዚህ መጠቀሙ ጥሩ አይደለም እና ከነዚህ ራስን ማራቅ ጥሩ ነው። ይልቅ በጣም አስፈላጊ የሚባለው ዓለም አቀፍ የንግድ ዘርፎች የሚባሉ አሉ። እነዚህ የንግድ ዘርፎች ከአንድ ሀገር በላይ የሚሰሩባቸው ሲሆን፣ ለምሳሌ ጎረቤት ሀገር ላይ የምንሰራቸው፣ ኢትዮጵያና ጎረቤት ሀገር የምንሰራባቸው ወይም ሌላም ሀገር ራቅ አድርገን የምንሰራባቸው አይነት ነገሮች፣ ለምሳሌ ከውጭ የምናመጣ፣ ከቻይና የምናመጣ፣ ከዱባይ የምናመጣቸው እቃዎች አይነት ነገር ሁለት ቦታ የሚሰራባቸው አይነት ሲሆኑ ተፈላጊነታቸው እየሰፋ ከመሄዱም አንጻር ትርፋማነታቸውም እየጨመረ ስለሚሄድ የበለጠ ማራኪ ናቸው። በዚህ ስር ልዩ ልዩ የውጭ ንግዶችን እንደ e-commerce ኦች ሌሎችን ይጠቀሳሉ። እናም ይሄኛው ምን ይባላል? Global industries ይባላል። እና global industry እንደዚህ አይነት ነገሮች ውስጥ መሳተፉ በጣም ጥሩ ነው። በነገራችን ላይ የግድ ትልቅ ድርጅት መጀመር ትልቅ ድርጅት ውስጥ መግባት አይደለም። ትናንሾችም ሲሆኑ አንደኛ ያልተጀመሩ፣ ሰዎች ጋር የሌሉ ሲሆኑ በጣም ጠቃሚ ናቸው። ሁለተኛ ደግሞ ደንበኞቻችን ላይ ያለው ሌላም ነጋዴ እኛ መሰል ነጋዴ ቢኖር እኛ የምንፈጥረው ልዩነት በጣም ወሳኝ ነው። በአጠቃላይ ግን ከኢንዱስትሪ ትንታኔ አንጻር የትኛውም የንግድ ዘርፍ ከላይ ባየነው እስካሁን ባየናቸው ትንታኔ መጠን የተሻለ ለመምረጥ በጣም አስቸጋሪ ነው። ግን ቅድም እንዳልናቸው ኢንዱስትሪ የሚመርከው ልክ እያበቡ ያሉና ዓለም አቀፋዊ ዘርፍ ያላቸው ያልናቸው፣ የመንግስት ትኩረት አቅጣጫና የዓለም አቀፋዊ ያላቸው ያልናቸው በጣም ጥሩ ናቸው። እና ነገር ግን ዋነኛ ቢሆኑም እነዚህ ብቻ አይደሉም፣ ትንታኔ ብቻ አይደለም፣ ሌላም ነገርም አለ። ለምሳሌ ደንበኛን መያዝ ባለቤቱ በጣም ሊጠቀምበት የሚገባው ስልት ስለሆነ፣ የግላችንም ደግሞ innovate ማድረግ በግላችን የምናመጣቸው ንግድ ውስጥ እንዲያምር የሚያደርጉት ነገሮች በጣም ስላሉ መጠቀሙ።